በቋሚነት 20 ሰራተኞችን ይዞ የሚንቀሳቀሰው በጉራጌ ዞን በቡታጅራ ከተማ የሚገኘው የባላንጌ ዱቄት ፋብሪካ በቀን 420 ኩንታል የመፍጨት አቅም ያለው ማሽን ስራ ላይ ቢያውልም አሁን ላይ የምርት አቅርቦት ባለመኖሩ ምክንያት ያለ ስራ መቆየቱ በሰራተኛው ላይ ጫና እንዳሳደረበት የዱቄት ፋብሪካው ማናጀር አዳነ ካሳሁን ይናገራል።
የስንዴ አቅርቦት የለም። ያው ሰራተኛውን ዛሬ በስራ ወቅት ራሱ ዛሬ አልገቡም ስንዴ ባለመኖሩ። ያ ሳይሰሩ ደግሞ መክፈልም ያው ለአሰሪውም ትንሽ ይከብዳል እና የስንዴ አቅርቦት ችግር በጣም ችግር አለ። የጀመርነው ያው በዚህ ወር ነው ስራ በቀጥታ ስራ የጀመረው እና 2 ሳምንት የመጣው የተመደበለት ስንዴ 2 ሳምንት ሙሉ ፈጨን። ከዛ አልመጣም በቃ ቆረ።
የቡታጅራ ከተማ ምክትል ከንቲባና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ አማራ አለሙ የዱቄት ፋብሪካው የገጠመውን የስንዴ አቅርቦት እጥረት ለመፍታት ከተማ አስተዳደሩ እየሰራ እንደሚገኝ ተናግረዋል።
የበጋ ስንዴ ምርቱን አሁን በስፋት አሁን ገና እየተወቃ እየገባ ያለው፣ ስለዚህ እሱ ከወረዳዎችም ጋር communicate አድርጋል። በተቻለ መጠን ህብረት ስራ ዩኒየን አለ እዚህ ዋልታም፣ ቢቻል ቢቻል በዝቅተኛ ዋጋም ለህብረተሰቡ የሚያደርሱ ናቸው፣ ለነዋሪውም ጭምር ማለት ነውና process አድርገው ለህብረተሰቡ የሚያደርሱ ስለሆነ በተቻለ መጠን ለእነዚህም focus እንዲደረግ ከንግድና ገበያ ልማትም ጭምር communicate አድርገናል።
የኢዋይ የጥራጥሬና የባልትና ውጤቶች ማቀነባበሪያ ማሽኑን ወደ ሀገር ውስጥ ካስገቡ ዓመታትን አስቆጥረዋል። ይሁንና ማሽኑ ሙከራ ተደርጎበት የሽሮ መቁያ ማሽን ባለመኖሩ ስራውን ለመጀመር ተግዳሮት ሆኗል ሲል የማህበሩ ሊቀመንበር አማኑኤል አለማየሁ ገልጿል።
የሽሮ እህል አንድ የራሱ መቁያ ያስፈልገዋል እና ያንን መቁያ ደግሞ ለማምጣት ከውጭ ነው የሚመጣው። ሀገር ውስጥ ባለው ነገር ሞክረን ነበረ፣ ብዙም አስደሳች አይደለም። ማሽኑ መገዛት የግድ ስለሚለው ማሽኑን ለማምጣት ሞክረን ነበር፣ ግን ያው የምንዛሪ እጥረት ገጥሞን ያላመጣም።
አማራጭ መንገዶችን ለመጠቀም ያልተቻለው ማሽኑ ሙሉ በሙሉ ከእጅ ንክኪ የጸዳ በመሆኑ ጥራቱን የጠበቀ የባልትና ውጤት ለማግኘት እንዲያስችል ነው።
ከእጅ ንክኪ ነፃ ነው የሚለው የዋና የድርጅቱም ዓላማ ከዛ አንጻር ነው ያንን ነገር ያልሞከርንበት። ሁለት ደግሞ ያው በእጅ ንክኪ ሲቆላ ምን ሲባል አንድ እኩል አይመጣም። ከጥራት አንጻርም አንዱ ላይ አር ይችላል፣ አንዱ normal ሊሆን ይችላል።
ከቦታ ዝግጅት ጋር በተገናኘም ተገቢውን ክትትል አድርጎ የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ባመቻቸው የመስሪያ ቦታ ማህበራቱ ውጤታማ እንዳይሆኑ የገጠማቸውን ችግር ለመፍታት እንደሚሰራም የክልሉ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ናትናኤል ሚሊዮን ተናግረዋል።
እነዚህ ዱቄት አምራች ኢንተርፕራይዞች ከዚህ ቀደም ቦታውንም አመቻችተናል፣ የኃይል አቅርቦትም አስገብተናል። እንደምታዩት በጣም ዘመናዊ shed፣ አዲስ shed ነው። ለነዚህ purpose ለነዚህ ኢንተርፕራይዞች ተብሎ የተገነባ shed ነው። የኃይል አቅርቦትንም በተመለከተ ለዚህ ለኢንተርፕራይዙ ብቻ 1250 ኪሎ ቮልት አምፒር የሚደርስ የኃይል አቅርቦት ተደርጓል። እንደዚሁም ደግሞ ቆጣሪም ሙሉ በሙሉ እንዲገባለት ተደርጓል። ነገር ግን በልማት ባንክ በኩል ተሟልቶ ያለመቅረብ ችግር ነው ኢንተርፕራይዙ እየነገርን ያለው። ስለዚህ ይህንን በተመለከተ ከልማት ባንክ ጋር በገባነው ውል መሰረት እንዲያቀርቡ ክትትል አድርገን ወይም ድጋፍ አድርገን የሚመጣበት ሁኔታ ከልማት ባንክ ጋር እነጋገራለን ማለት ነው።